አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ለእናንተ ይሁን። ሻሎም ብያለሁ። ለሙስሊም ወገኖቻችን share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እና ለሙስሊም ወገኖቻችን የሚናገረው መልእክት ምንድን ነው? በሱረቱል ማኢዳ ምዕራፍ 5 ቁጥር 44 ላይ ተውራት በውስጡ ብርሃን ያለበት መጽሐፍ እንደሆነ ቁርአን ይናገራል። እና ተውራትን በውስጡ ብርሃን ያለበት መጽሐፍ ነው ብሎ ምስክር የሆነው ለተውራት ማን ነው? ቁርአን ነው ማለት ነው። ቁርአን ደግሞ ከአላህ ዘንድ ለነቢዩ መሐመድ የወረደለት የአላህ ቃል ነው ከተባለ፣ ያ በዛ በአላህ ቃል ውስጥ ተውራት ብርሃን ያለበት መጽሐፍ ነው ከተባለ ሙስሊሞች ብርሃን ያለበትን የአላህን ቃል ልትቀበሉ፣ ልታምኑ፣ ልትከተሉ ይገባል ማለት ነው። ሁለተኛ ላይ ደግሞ ሱረቱል ማኢዳ እዛው አያት 46 ላይ ምን ይላል? ኢንጂል ቀጥተኛ የሆነ በውስጡም ብርሃን ያለበት መጽሐፍ ነው ይላል፣ ኢንጂልንም ማለት ነው። ስለዚህ ቁርአን ኢንጂልን በውስጡ ብርሃን ያለበት ነው፣ ቀጥተኛ ነው እያለ ኢንጂል ተበርዟል የምትሉ ከሆነ የአላህን ቃል እየቀጠፋችሁ ነው ማለት ነው፣ እያስተባበላችሁ ነው ማለት ነው። አላህ ደግሞ ምን ብለዋል? በሱረቱ 6 115 ላይ በቁርአን፣ በዛው ቁርአን ማለት ነው፣ 6 115 ላይ የአላህ ቃል ለዋጭ የላትም ብለዋል። የአላህ ቃል ለዋጭ የሌላት ከሆነ ሙስሊሞች ለምንድን ነው የአላህ ቃል ለዋጭ የላትም እያለ ሀይ ቁርአን ተበርዟል፣ ቁርአን ተለውጧል እንደ ማለት ያንን የማትደፍሩ ከሆነ ለምንድን ነው ኢንጂል ተለውጧል፣ ተበርዟል የምትሉ? ለምንድን ነው ብርሃን በውስጡ ያለበትን መጽሐፍ ተቀይሯል ብላችሁ የምትናገሩት የሚለውን ጥያቄ ሊጠይቃችሁ ይፈልጋሉ ማለት ነው። ሌላ ደግሞ በተጨማሪ በዛው ቁርአን ውስጥ ምን ብሎ ነው የሚናገረው? ሱረቱል 43:81 ላይ ለአረህማን ልጅ ቢኖረው ለአረህማን ልጅ ከተገዢዎች የመጀመሪያ ነኝ በል ይላል ማለት ነው። ለአረህማን ማለት ለአላህ ልጅ ቢኖረው ለአላህ ልጅ የመጀመሪያው ተገዢ፣ የመጀመሪያው ሰጋጅ፣ የመጀመሪያው አምላኪ እኔ ነኝ በል ብሎታል አላህ። ለማን? ቁርአን ወረደልኝ ላለው አካል ለነቢዩ ሙሐመድ ማለት ነው። እንደዚህ ከሆነ በማቴዎስ ወንጌል በእንጂል ውስጥ ብርሃን እና ቀጥተኛ ነገር ባለበት መጽሐፍ ውስጥ እግዚአብሔር አብ ስለ ልጁ ሲመሰክር ኢየሱስ ክርስቶስ በሚጠመቅበት ጊዜ በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው፣ እርሱን ስሙት ብሏል። እና ሙስሊሞች ለምንድን ነው እርሱን ስሙት እያለ እግዚአብሔር አብ ወይም አላህ እርሱን ስሙት እያለ የሚወደው ልጄ ነው እያለ ሀይ ልጅ የለውም ብላችሁ የምትከራከሩት? ልጁ አይደለም ወይ ኢየሱስ ክርስቶስ? ልጁ ልጄ ነው እያለ ነው እግዚአብሔር። ዕብራውያን ምዕራፍ 1:8 ላይም ስለ ልጁ ግን አምላክ ሆይ ብሎ ይናገራል። አምላክ ሆይ ማለት አምላክ ሆይ ያለው ማንን ነው? አላህ ልጁን ነው። ስለዚህ ለልጁ የሰጋጆች መጀመሪያ ልትሆኑ ይገባል ማለት ነው። ሙስሊሞች ቁርአናችሁን የሚታምኑ ከሆነ የአላህ ቃልም ደግሞ ለዋጭ የላትም፣ የአላህን ቃል የሚለውጥ ማንም የለም ብላችሁ የምትቀበሉ የሚታምኑ ከሆነ ማለት ነው። ስለዚህ በእግዚአብሔር ቃል ውስጥ ያለውን እያንዳንዱን መቀበል ካለባችሁ ሳትለዩ ነው መቀበል ያለባችሁ ማለት ነው። እና በዚሁ ኢንጂል ውስጥ በዚሁ መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ሀይ ሰው ነው፣ ኢየሱስ ሰው ነው፣ ከራሴ አንዳች ማድረግ አይቻለኝም፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና እንደሰማው እፈርዳለሁ፣ ፍርዴ ቅን ነው ብሎ ተናግሯል። ስለዚህ ከራሱ ማድረግ ምንም ማድረግ አይቻለውም ብላችሁ ያቺን ብቻ የሚጠቅሱት ለምንድን ነው? ለምን ሌላውንስ አትቀበሉም? በዛ ክፍል ላይ አሊሻ ስለማልሻ አላደርግም ነው ያለው። እንደውም መልሱም ያ ነው። ስለማልሻ ስለማልፈልግ ነው የራሴን ፈቃድ ማላደርገው። ለምን? ሊፈጽም የመጣሁት የአባቴን ፈቃድ ነው ብሎ ስላለ ነው። ስለዚህ ኢየሱስ ክርስቶስ የማ ልጅ ነው? የእግዚአብሔር ልጅ ነው ይላል። በውስጡ ብርሃን ያለበት ኢንጂል ማለት ነው። ሙስሊሞች በቁርአን የሚታምኑ ከሆነ፣ ቁርአን ደግሞ የሚላቸውን የሚሰሙ ከሆነ፣ በኢንጂል እንዲታምኑ ቁርአን ካዘዛችሁ በኢንጂል ውስጥ ያለውን ይህን እውነት አምናችሁ የዘላለምን ሕይወት ልትቀበሉ ይገባችኋል። ንቁ፣ please ንቁ። ቁርአን ሱረቱል ዩኑስ 10:94 ላይ ወደ አንተም በተወረደው በመጠራጠር ውስጥ ብትሆን የመጽሐፉን ሰዎች ጠይቃቸው፣ እውነትንም ሳይደብቁ የማይደብቁ ሲሆኑ ይነግሩሃል። እውነትም መጥቶልሃል፣ ከተጠራጣሪዎችም አትሁን ይላል። የመጣልህ እውነት ምንድን ነው? የመጽሐፉን ሰዎች ጠይቀ የምታገኘው እውነት ምንድን ነው? ዮሐንስ ወንጌል ምዕራፍ 14:6 እኔ እውነትና ሕይወት መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም። የመጣልህ እውነት ኢየሱስ ክርስቶስ ነው። እኔ እውነት ነኝ ብሏል። ሻሎም፣ ቸር ሰንብቱልኝ። በጌታ በኢየሱስ ክርስቶስ በማመን የዘላለምን ሕይወት እንድታገኙ እንጋብዛችኋለን። ሰዓቱ አሁን ነው። የተወደደው ሰዓት፣ የመዳን ቀን ዛሬ ነው። በዚህ ሰዓት ማምለጥ ትችላላችሁ። ሱረቱል አልማኢዳ ላይ የተናገረውን የሚታምኑ ከሆነ ማለት ነው። ተባረኩ።